አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ወዳችሁ ህጻናት፣ ይህ ከማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብ የህጻናት መርሃ ግብር ነው።
ዛሬም እንደተለመደው ለእናንተ መዝሙራት፣ ግጥም፣ መነባነብ፣ ጭውውት እንዲሁም ታሪክና ምክር ከየኔታ ጡም የሚለውን ዝግጅታችንን ይዘንላችሁ ቀርበናል።
የመጀመሪያ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩ ከተምሮ ማስተማር ሰንበት ትምህርት ቤት ህጻናትና ማዕከላውያን ክፍል ይዘውላችሁ ይቀርባሉ።
ልጆች መዝሙሩን ወደዳችሁት? መዝሙሩ እንደወደዳችሁት ተስፋ እናደርጋለን። መዝሙሩ ዝማሬውን ላቀረቡልን ለእህትና ለወንድሞቻችን ዝማሬ መላእክትን ያሰማልን።
ልጆቹ ያቀረቡልን መዝሙር መድኃኔዓለም አዳነ ነው። ቀኑም ዛሬ መድኃኔዓለም ነው እና እኛም ስለዚህ ስለ መድኃኔዓለም ትንሽ ነገር እንበላቸው።
እሺ እንበላቸው።
መድኃኔዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለት ቀን ይነግሳል፣ በመጋቢት 27 እና በሚያዝያ 27። ይሄ የሆነበት ምክንያት በሌሎች ቤተክርስቲያን የሚነግሰው መጋቢት 27 ሲሆን በምስካየ ኅዙናን መድኃኔዓለም ገዳም ደግሞ የሚነግሰው ሚያዝያ 27 ነው። መጋቢት 27 ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀን ሲሆን ሚያዝያ 27 ደግሞ እዚህ ሀገር ታቦቱ በምስካየ ኅዙናን መድኃኔዓለም ገዳም የገባበት ቀን ነው። ታቦቱ ከመምጣቱ በፊት እንግሊዝ ሀገር የነበረ ሲሆን ኃይለ ሥላሴ ይዘውት ከመጡ በኋላ ለ2 ዓመት እዚህ ከመጣ በኋላ በተለያዩ ቦታዎች የቆየ ሲሆን በማርቆስ ቤተክርስቲያን፣ በቤተ መንግስት እንዲሁም ደግሞ በየካቲት 12 ሆስፒታል ወይም ደግሞ በቀድሞ ስሙ በቤተ ሳይዳ ቆይቷል። አሁን በስተመጨረሻም ከ2 ዓመት በኋላ በምስካየ ኅዙናን መድኃኔዓለም ገዳም ቤተክርስቲያን ገብቷል።
የሚገርማችሁ ልጆች ይህ ቤተክርስቲያን ለመሰራት የፈጀበት አመት 2 አመት ብቻ ነው። አሁን ደግሞ ልጆች መነባነብ ይቀርብላችኋል። እኔ የምልሽ ናርዶስ፣ መነባነቡ ስለምን እንደሚያወራ ታውቂያለሽ?
አውቃለሁ፣ ግን ልጆች ራሳቸው ቢመለከቱት አይሻልም?
እሺ ወደ መርሃ ግብሩ እንለፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቱ ላይ ነው ፍቅሬ? በጥጋቡ ዘመን አብሬ ታድሜ፣ ስጠማ ጠጥቼ ስራብ ተመግቤ፣ ላልከዳህ ምዬልህ ካጠገብህ ላልርቅ፣ በሰው ፊት መስክሬ ኪዳኔን ልጠብቅ፣ አሁን ትቼ ከሄድኩ ቀራንዮ ሳለህ ብለህ ስትጠይቀኝ የቱ ላይ ነው ፍቅርሽ? ጌታዬ ጨነቀኝ ምን ልመልስልህ? ዘውትር ስትጠራኝ ዘውትር ሳንቀላፋ፣ ሁሌ ስትፈልገኝ ሁልጊዜ ስጠፋ፣ ጸጸት ከኔ ሲርቅ ኃጢአትን ስለምዳት፣ ሶስት የዶሮ ጩኸት ሲያልፈኝ እንደ ዘበት ብለህ ስትጠይቀኝ የቱ ላይ ነው ፍቅርሽ? ጌታዬ ጨነቀኝ ምን ልመልስልህ? ሞትህ ሞቴን ሲሽር ስቃይህ ስቃዬን፣ ሐዘንህ ሐዘኔን፣ ስደትህ ስደቴን፣ የርኅራኄ ጥልቀት የፍቅርህ ስፋቱ ሳይረዳኝ ሲቀር እንዲሁ እንደ ከንቱ፣ ይህን ተገንዝበ ብለህ ስትጠይቀኝ የቱ ላይ ነው ፍቅርሽ? ጌታዬ ጨነቀኝ ምን ልመልስልህ? እምባዬ ሲታበስ ጭንቀቴ ሲፈታ፣ ፈጥነህ ስትደርስልኝ የጠራሁህ ለታ፣ ቀይ ባህር ሲከፈል ፈርዖን ሰጥሞ ሲቀር፣ ቆይቼ ቆይቼ ሁሉን ረስቼ ኃጢአት ውስጥ ገብቼ ጨዋታ አብዝቼ ስክድህ ስታየኝ ውሌን አፍርሼብህ ብለህ ስትጠይቀኝ የቱ ላይ ነው ፍቅርሽ? ጌታዬ ጨነቀኝ ምን ልመልስልህ? ግን አምላኬ ደግሞ ልለምንህ የለመደ ልቤን ወደ አንተ ሳቀና፣ ስለ እናትህ ብለህ ብርሃኔን አብራ ልቤን ክፈትና፣ ስለ ጴጥሮስ ብለህ የልቤን በር ቁልፍ ክፈት እንደገና። በእንተ ዮሐንስ ፍቅርን አስለምደኝ፣ ወንድሜ ልውደደው አንተ እንደወደድከኝ፣ እህቴን ልውደዳት አንተ እንደወደድከኝ፣ ሁሉንም ሰው ልውደድ አንተ እንደወደድከኝ። ስለ ዳዊት ብለህ ደጋግመህ ቀስቅሰኝ፣ መልስ እንዳገኝ ያኔ የቱ ላይ ነው ፍቅርሽ ብለህ ስትጠይቀኝ። ወስብሐት ለእግዚአብሔር።
ከመነባነቡ ተመልሰናል። ከመነባነቡ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እኛም ብዙ ብዙ ነገሮችን ተምረናል።
አሁን በመቀጠል እህትና ወንድሞቻችን ዝማሬ ያቀርቡልናል። ዝማሬውን እናንተም አብራችሁ እያሸበሸባችሁና እያጨበጨባችሁ አብራችሁ ዘምሩ።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህትና ለወንድሞቻችን ዝማሬ መላእክትን ያሰማልን። እናንተም ከነሱ ጋር አብራችሁ እንደዘመራችሁ ተስፋ በማድረግ ለእናንተም ዝማሬ መላእክትን ያሰማችሁ።
እሺ ልጆች፣ አሁን ደግሞ በእህታችን ጽዮንና በወንድማችን በበሱ ፍቃድ ግጥም ይቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ በሱ ፍቃድ ኤፍሬም ይባላል።
ስሜ ጽዮን ኤፍሬም ይባላል።
ዛሬ የምናቀርብላችሁ ግጥም ነው።
የግጥማችን ርዕስ ማነው ጎበዟ ልጅ?
ማን ነው ጎበዙ ልጅ? ማን ነው ጎበዙ ልጅ የእግዚአብሔር ወዳጅ፣ በደንብ የሚታዘዝ ዘወትር ለወላጅ፣ እማማና አባባ ሲያዙት ፈጠን ብሎ ማን ነው የሚፈጽም ሁሌ የሚጨርስ ጎበዝ ልጅ ተብሎ፣ ዘወትር ተነስቶ ቤተክርስቲያን የሚሄድ፣ ሰንበት ትምህርት ቤት መገስገስ የሚወድ፣ ማን ነው ጎበዙ ልጅ በአምላክ የሚወደድ?
ሁሌ የምትጸልይ ጠዋትና ማታ ጎበዝ ልጅ የሆነች ማናት ጎበዟ ልጅ? ምስጋናን የምትወድ ዘወትር የበረታች፣ ከመብላቷ በፊት ከበላች በኋላ የምታደርስ ጸሎት ማናት ጎበዟ ልጅ? ለእኛ ለሕፃናት የምትሆን አብነት።
ማን ነው ጎበዙ ልጅ? ታላቅ ታናሽ ሳይል ሁሉን የሚያከብር፣ የእናቱን የአባቱን የታላላቆቹን የሚሰማ ምክር። ስለዚህ ሕፃናት የምንባለውን የምንማረውን በሙሉ ፈጽመን ጎበዙ ተማሪ ጎበዟ ተማሪ ዘወትር እንሁን።
የቅዱሳን አባት እርሱ እንዲወደን፣ የክርስቶስ እናት ቅድስት ድንግል ማርያም እሷ እንድትወደን፣ የኢየሉጣ ልጅ ቅዱስ ሕፃኑ ቂርቆስ እንዲወደን
ሁላችን ሕፃናት ጎበዞች እንሁን።
ወስብሐት
ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
ከግጥሙ ተመልሰናል። ግጥሙን ላቀረቡልን ለእህትና ለወንድማችን የቃለ ሕይወትን ያሰማልን። ግጥሙ ብዙ ብዙ ነገር እንዳስተማራችሁ ተስፋ እናደርጋለን። እኛንም ብዙ ብዙ ነገሮችን አስተምሮናል።
አሁን በመቀጠል እህትና ወንድሞቻችን ዝማሬ ያቀርቡልናል። ዝማሬውን እናንተም አብራችሁ እያሸበሸባችሁና እያጨበጨባችሁ አብራችሁ ዘምሩ።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህትና ለወንድሞቻችን ዝማሬ መላእክትን ያሰማልን። እናንተም ከነሱ ጋር አብራችሁ እንደዘመራችሁ ተስፋ በማድረግ ለእናንተም ዝማሬ መላእክትን ያሰማችሁ።
ልጆች አሁን ደግሞ እህትና ወንድሞቻችን ያዘጋጁት ጭውውት አለ። እሱን ተከታትለን እንመለስ።
ጓደኞቼ፣
አቤት።
አቤት።
አንድ ጥያቄ አለኝ።
ምንድን ነው?
ሰው ግን መቼ ነው የተፈጠረው?
ሰኞ።
እንዴ ሮብ ነው። ዓርብ ነው የተፈጠረው።
ሰኞ።
ዓርብ።
ሰኞ።
ዓርብ ነው የተፈጠረው።
ሰኞ።
ዓርብ። እሺ እንጠይቃቸው።
ጓደኞቻችን
ሰው ግን መቼ ነው የተፈጠረው?
እዛ ጋ ያለውን ጓደኞች
ምን ነው?
አንድ ጥያቄ አለ። ሰው ግን መች ነው የተፈጠረው?
ስለ ስነ ፍጥረት ንገራችሁ። ተረት ተረት
የመሰረት አለ እውነት።
ታሪክ ታሪክ ተረት ወይስ ታሪክ የቱን ልንገራችሁ?
ታሪክ ይሻለናል። ታሪክን ንገረን፣ በጣም ደስ ይለናል፣ እናዳምጣለን።
እኔም ደስ ይለኛል፣ እነግራችኋለሁ። ከቤተ ክርስቲያን ሄጄ የተማርኩት በጣም የምወደው ብዙ ታሪክ አለኝ። እጃችሁን በደረት በጥሞና አዳምጡኝ።
እሺ።
እሺ ይበልልን። በጣም ድሮ ድሮ ገና ዓለም ሲጀመር አምላክ ፍጥረታትን ሲፈጥር ሲፈጥር ፀሐይን፣ ጨረቃን፣ ከዋክብትን በሰማይ ላይ ሲያኖር፣ አትክልትን፣ እጽዋትን ሲያጸድቅ ሲያበቅል፣ እንስሳትን ሲያበዛ፣ አዕዋፋትን ሲያበር፣ የሰማይ የምድር የባህር ላይ ብሎ ካበቃ በኋላ ሁሉንም በየወገናቸው ደልድሎ የበላይ ኃላፊ የሚሆን አምላክ አሰበና አርብ ቀን በነግ ቀድሞ ተነሳና እሳትን፣ ውሃን፣ ነፋስን፣ መሬትን አንድ ላይ ዋህዶ ሶስት ባህርያተ ነፍሳትን አንድ ላይ አዛምዶ አዳም የተባለ አንድ ውብ ሰው ፈጥሮ ሔዋን የምትባል ረዳት ጨምሮ በገነት አኖራቸው የበላይ አድርጎ በደስታ እንዲኖሩ እግዚአብሔር ፈልጎ። ከዚያማ በገነት ሲኖሩ ሲኖሩ አትክልት፣ ፍራፍሬ፣ ማንጎና ፓፓዬ፣ ሙዝና ብርቱካን እየተመገቡ አረንጓዴ ሆኖ የገነት ማማሩ በጣም ደስ ብሏቸው ለአምላክ ሲዘምሩ ሰይጣን ስለቀና ኃጢአት አሰርቶ ከአምላክ አጣላቸው። እግዚአብሔር ተቆጣ፣ በጣም ተናደደ። በቃ ከገነት ውጡ ብሎ አባረራቸው። ከዚያም በምድር ሲኖሩ ሲኖሩ አቤልና ቃየልን፣ ሉድና አቅሌማን ልጆችን ወለዱ። ልጆቻቸው ደግሞ ሌሎች ልጆችን ሲወልዱ ሲወልዱ አንዳቸው ሲሞቱ ሌሎች ሲወለዱ ቁጥራቸው ጨመረ፣ እየበዙ ሄዱ። ያሬድ ሄኖክን፣ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህ፣ ኖህ ሴምን፣ ካምን፣ ያፌትን ወለደ። ናኮር ታራን፣ ታራ አብርሃምን፣ አብርሃም ደግሞ ይስሐቅን፣ ይስሐቅ ያዕቆብን፣ ኤሳውን ወለደ። ቦአዝ ኢዮቤድን፣ ኢዮቤድ እሴይን፣ እሴይ ዳዊትን፣ ዳዊት ሶሎሞንን፣ ሶሎሞን ሮብዓምን፣ አጋዝን፣ ሕዝቅያስን ወለደ። ሕዝቅያስ ምናሴን፣ አሞጽን፣ አልዓዛርን፣ ቅስራን፣ ማትያንን፣ ያዕቆብን፣ ዮሴፍን ወለደ። ቅስራ ኢያቄምን፣ ኢያቄም ማርያምን፣ እግዝእትነ ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደች። ከሰማያት ወርዶ ወደ ምድር መጥቶ ጌታ የተወለደው ለምን መሰላችሁ? አዳምና እግዚአብሔር ተጣልተዋል ነበር ቅድም ስነግራችሁ።
አዎ።
አምላካችን ለአዳም በጣም ስላዘነ ሊታረቁ ነበር ወደ ምድር የመጣው። አዳምም ልጆቹም በጣም ደስ አላቸው፣ ጌታም ታረቃቸው። ከዚያም ደስ ብሏቸው ሲኖሩ ሲኖሩ ልጆችን ሲወልዱ ደግሞም ሲወለዱ ሲበዙ ሲበዙ ብዙ ዓመታት ከቆየ በኋላ የኔ ቅድመ አያቶች የኔ ቅድመ አያቶች ወለዱ። የኔ ቅድመ አያቶች ደግሞ ለእነርሱ ልጆችን ለእኔ አያቶችን ተኩ። የኔ አያቶች ደግሞ ወላጆችን ወለዱ። የኔ ወላጆች ደግሞ እኔን ወንድማችሁን በክብር ወለዱ። ስለዚህ እንዳም ቤተክርስቲያን እንደተናገረች ይህ የዘር ሐረግ ሲያያዝ ሲያያዝ የመጣው መሰረቱ አንድ ነው። የሰው ልጅ በሙሉ መነሻው አዳም ነው። እናም ሁላችንም እህትማማቾች ወንድማማቾች ነን። በየምድባችን የምንኖር አንድ ቤት ብቻዋን ስለማትኖር በምድብ በምድብ እግዚአብሔር የከፈለን እኛ ሁላችንም አንድ ነን። በቃ ጨርሻለሁ። ታሪኬን ተርኩ፣ እውነቴን ንገሩ። አሁን ገባችሁ?
አዎ።
መቼ እንደተፈጠረ አወቃችሁ ሰው?
አዎ።
መቼ ነው?
ዓርብ።
እሺ፣ እንደዚህ አይነት ትምህርቶችን ለመማር ቤተክርስቲያን መታችሁ ብትማሩ በጣም ጥሩ ነው።
እሺ።
ታሪክ ሁሌም የሚተረክ።
ወስብሐት ለእግዚአብሔር።
ከጭውውቱ ተመልሰናል። ከጭውውቱ ብዙ ብዙ ነገሮች እንደተማራችሁ ተስፋ እናደርጋለን። ከዚህ በመቀጠል ለእናንተ እህትና ወንድሞቻችን መዝሙር ያቀርቡላችኋል። ወደ መዝሙሩ እንለፍ።